السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስለዘገየው ይቅርታ። ባለፈው የሆነ ጥያቄ ጠይቃችሁ የነበረ ስለ ምንዛሬ ምናምን ማለት ነው። ስለ ምንዛሬ ስንት ነው ምናምን ያላችሁን ልጆች አላችሁ እና ያ ብዙ ጊዜ አይመችም፣ የሰው ቤት አይደል ያለ ነው። ብዙ ጊዜ ስላልተመቸ ነው ያልመለስኩላችሁና ይቅርታ። ዛሬ ስንት ምንድን ነው አንድ እህቴ እንዴት ትላለች፣ እስኪ ይኸውላችሁ ቀን በቀን እንደሚለያይና እንደምንትምን እንደሚለያይ ነግሬያቸዋለሁ። እና ዛሬ ራሱ በጣም ነው የወረደው ነው የከፍ ያለው ነው የሚባለው። ከ29፣ ከ31፣ ከ30 ነበረ። ጠይብ በባንክ ደግሞ ከ32 ነው። ባንክ ላይ ከ32 ነው። በጣም ነው የሆነ ሰዓት ላይ ይላል፣ የሆነ ሰዓት ላይ በቃ ይወርዳል። እና የምትልኩ ሰዎች ደግሞ ተቆጣጠሩ ማለት ራሳችሁን ለመታገስ ማነው ለመያዝ ሞክሩ። በወረደ ሰዓት እንዳትልኩ፣ ራሳችሁ ናችሁ የምትከስሩት፣ እናንተ ናችሁ የሆነ እንትን ትላላችሁ። ገባችሁ? ልክ ከላካችሁት በኋላ የማግስቱን ሊሆን ይችላል በቃ ወደ ላይ ይወጣል ማለት ነው። በቃ ትናደዳላችሁ። ለዛ ለዛ እንዳትናደዱ ታገሱ። መጀመሪያ ምንዛሬውን ጠይቁ። ከውጭ የምትልኩ ልጆች ካላችሁ፣ ከውጭ ማነው ከውስጥ የምትልኩ ልጆች ካላችሁ መጀመሪያ ጠይቁ። ከዛ ወይ ከ31 ይሉላል። አሁን ዛሬ የሰማሁት ማነው ያየሁት ከ31 መካከለኛው ከ31 ትንሽ ከፍ ያለው ነው። ከፍተኛው ከ29 ነው። ትንሽ ደግሞ ከፍ ያለው ሶስተኛ የሚባለው አንደኛ፣ ሶስተኛ፣ አንደኛ፣ ሁለተኛ፣ ሶስተኛ ነው። አንደኛ ከ29 ነው። ሁለተኛው ከ30 ነው። ሶስተኛው ከ31 ነው። የቱ ነው? ውጭ ያለው ሰው ማለት ነው። የውጭ ምንዛሬ ነው። የውጭ ያለው ሰው የምንመዝረው ሀዋላ የሚባለው ማለት ነው። ስለዚህ እናንተ አትቸኩሉ። ለመላክ ስትፈልጉ መጀመሪያ ምንዛሬውን አጣሩና ከዛ በኋላ አትቸኩሉ። ቀስ ብላችሁ ነገም የሆነ በቀን ሶስት ጊዜ ይቀያየራል ብያችኋለሁ። አሁን ዛሬ ከ29 ቢገባ ትንሽ ቆይቶ ከ30 ወይም ከ25ም ከ27ም ሊገባ ይችላል። በአንድ ቀን ዝብርቅርቅ ይላል። So ታገሱ። ስለዚህ ያ ዛሬ የዋለበትን ነገርኳችሁ መሰለኝ። ዛሬ የዋለበትን ነገርኳችሁ። 29፣ 30፣ 31 ነው። 29 የተባለው ከፍተኛው ነው ማለት የእናንተ ብር ከፍተኛ ሆኖ ሲመነዘር በ29 ሂሳብ ነው። ያልገባችሁ ደግሞ በደንብ አድርጌ አስረዳችኋለሁ። ጥያቄ ጠይቁኝ፣ ያኔ በ comment ጠይቁኝ። የእናንተ ብር ነው ከፍ ሲል ምንዛሬው 29 ነው። የእናንተ ብር መካከለኛ ሲሆን ምንዛሬው በዛሬው ውሎ ማለት ነው ምንዛሬው 30 ይሆናል። የእናንተ ብር ዝቅ ሲል ምንዛሬው 31 ይሆናል ማለት ነው። እና እንዳልኳችሁ ነው፣ አልጨረስኩላችሁም። እና ቅድም እንዳልኳችሁ ነው አየሩ ይለያያል ብያችሁ። አንድ እህቴ የጠየቀችው ራቢያ የጠየቀችው ጥያቄ እዚህ ጋር እስኪ እህቴ ለእኔም አስረጅኝ፣ ዛሬ በ31 ሂሳብ አስገብቼ ነበረ በ black market 31,000 ነው የሆነው፣ አዲስ ነኝ እንዳታልፊኝ ትላለች። ስንት ልከሽ ነው 31,000 ይወጣልሽ?
1,000 መሆን አለበት።
1,000 ሪያል፣ ሪያል ነው። የት ነው ያለሽው? ሪያል ነው። 1,000 ልኬ በ31 ሂሳብ አስገብቼ ነበር በ black market ማለት ነው። የት ነው ያለሽው?
በ31 ሪያል።
ሪያል ይሁን ዲናር ይሁን ያለሽበትን አልነገርሽኝም። ማለት በየቦታው ስለሚለያይ ማለት ነው። አሁን የሳውዲ ይለያያል። ማድሪ አንቺ ያለሽበት ዱባይ ሊሆን ይችላል፣ ሳውዲ ሊሆን ይችላል፣ አላውቅም። Comment ስታስቀምጡ ያላችሁበትን አስቀምጡ ማለት ጻፉ። እኔ እዚህ ነኝ፣ እኔ ኩዌት ነኝ፣ እኔ ዱባይ ነኝ፣ እኔ ሳውዲ ነኝ ብላችሁ ተናገሩ። ምክንያቱም እዚህ ጋር ግልጽ አይሆንም ማለት ነው። እንደዛ ነው ብላችሁ በውጭ ስንት ነው፣ የት ነው ያለሽው? ያኩንም በውጭ ስንት ነው ያልሽው ልጅ ማለት ነው። አሚናት ነው፣ አሚናት ተማም ተማ አህመድ ነው የሚለው ስምሽ። የት ነው ያለሽው? አያችሁ፣ ያላችሁበትን ቦታ ጻፉ ማለት ነው። ሰው እንዲመቸን። ወላሂ 50 ብር ነው የሚወስደው እኔ የምልክበት ሰውዬ ብር።
50 ብር ለምንድን ነው የሚወስድባት?
ሲልክ ስትልክ።
የታክሲ ነው።
የሚቆርጡት ማለት ነው።
የሰረፈ ነው የሚቆርጥባት ATM card።
ወደ ኢትዮጵያ ስታስገባው ማለት ነው።
ليش እሷ ከዚህ ስትልክ ነው እሱ መጥቶ ነው የሚወስደው ወይስ በ account ነው የምታስገባለት?
አሁን ባለፈው ምን ብዬሽ ነበር? የሆነች ልጅ ስንት ብር ነው? 130 ብር ይዋ።
ይሄ ልክ አይደለም።
30 ሪያል ይቆረጥብኛል።
ከየትኛውም ቦታ ስትልክ የሚቆርጠው እንዴት ነው? አንድ በ account ከላክሽለት የ account ይቆርጣል። እሱ account ኡን ንግድ እየሰራበት ከሆነ ማለት ነው። የ account ይቆርጣል። ወይም ደግሞ አንቺ ጋር መጥቶ ሲወስድ የታክሲ ይቆርጣል driver።
እኮ ባለፈው ነው የራሱ ግራ ገባኝ። 1000 ስልክ 30 ሪያል ይቆርጣል አለች።
ይሄ ልክ አይደለም። ሌባ ነው፣ እየሰረቃት ነው ማለት ነው። ግን ትክክለኛ የሚቆርጠው በዚህ መንገድ ነው። አንድ የ account፣ አንድ ደግሞ እሱ መጥቶ ብሩን ከእሷ ሲወስድ ይቆርጣል። ከዛ ውጭ ግን መቁረጥ የለበትም። ብር ሲላክ ምንም አይነት እንትን አይቆርጥም ለራሱ ከሚያገኘው።
እንግዲህ ሰምተሻል።
በነገራችን ላይ እንኳን የ30 ብር ይቅርና የ25 ሳንቲም ልዩነት ትልቅ ልዩነት ያለው፣ 30 ብር ማለት እንግዲህ በሺ የሚቆጠር ብር እየወሰደባት ነው ማለት ነው።
እንግዲህ ከብሩ ከፍ ባለ ቁጥር
አስበሽዋል? 30 ሪያል ማለት የኢትዮጵያ 1000 ብር እየወሰደባት ነው። እንግዲህ 5000 ብር ስትልክ በእያንዳንዱ ሺ 30 ብር ቁረጪ። አስቢው ስንት ሊሆን።
አንቺ ደንበኛ መቀየራት
ወደ 7000 ምናምን፣ ከ10,000 በላይ ሁላ ያልፋል እንደ ብሯ ብዛት።
በእንደዚህ እንደዚህ የሚቆረጥባችሁ ሰዎች ደንበኛ መቀየር ነው። የሚልክላችሁን ሰው ደንበኛ መቀየር ማን ነው መቀየር ነው። አንድ ሰው ብቻ አይደለም ያለው፣ ሞልቷል። በእንደዚህ አይነት ስራ
ለራሱ ብሎ እኮ ነው የሚሰራው። ለእሷ ቀንቷት
ሰው ለራሱ ብሎ ነው የሚሰራው።
ቢዝነስ ስራው ነው።
የምሬን ተጠንቀቁ። እናንተ እንዴት አድርጋችሁ እንደምታመጡት ብሩን ታውቁታላችሁ። እነሱ የሚረዱት ነገር የለም።
ሪያል ይቅርና እስቲ አስቢው፣ በ20,000 ብር 25 ሳንቲም አውጪ። የዚህ ሀገር 25 ሳንቲም ትልቅ ለውጥ ነው ያለው ወላሂ።
ሰምታችኋል። ወላሂ ጥንቃቄ አድርጉ። ወላሂ ጥንቃቄ አድርጉ። እንዴት አድርገን እንደምናመጣው እኛ ነን የምናውቀው። ሰዋ alarm ይጠብቃል ያለ በአንድ አይን alarm
እንጂ የስንቱን ግልምጫ ችለን አምጥተን።
እውነት ነው፣ እውነት ነው። እና ተጠንቀቁ እናንተ ስትልኩ እንትኑን ከፍ አድርጊው።
ስልክ እየተደወለብኝ ነው፣ ላወራ ልሄድ ነው።
ስለዚህ የምትልኩ ሰዎች ማለት ነው፣ የምትልኩ ሰዎች፣ ወደ ሀገር የምትልኩ ሰዎች ደንበኛ ቀይሩ። በቃ በአንድ ሰው ብቻ አትላኩ። የምታውቁ ሰው ከሆነ ውጭም ልትሆኑ ትችላላችሁ፣ ውስጥም ልትሆኑ ትችላላችሁ። ሰው ደንበኛ ቀይሩና በደንበኛ ማለት በማይበላ በታማኝ ሰው ላኩ። ይሄ ነው። አሁን ደግሞ comment ደግሞ ስታስቀምጡ እኔ እዚህ ቦታ ነኝ፣ እኔ እዚህ ቦታ ነኝ፣ እኔ እዚህ ቦታ ነኝ ብላችሁ አስቀምጡ። መለየት አንችልም ማለት ነው እዚህ ጋር። እና ሰላማችሁ ብዝት ይበል። ተጠንቀቁ፣ የምሬ ነው፣ ተጠንቀቁ። እንዴት አድርገን እንደምናመጣው ብሩን እኛ ራሳችን የምናውቀው።